السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ የፈትዋ ፕሮግራም ከመጀመራችን በፊት የተወሰነ ደቂቃ የፍቅህ ጠሃራን ትምህርት እናያለን። የዛሬ የፍቅህ ጠሃራ ትምህርት የሚሆነው የክፍል 26 ነው። እያወራን የነበረው ስለ ሱነን ፊጥራ፣ የፊጥራ የተፈጥሮ ሱነኖች ምንድናቸው የሚለውን አይተን ነበረ። ከነዛ ውስጥ አራቱን አሳልፈን ነበረ። የመጀመሪያው ቀሱ ሻሪቢ ቀድሞ ቀመስን መቀነስ፣ ሁለተኛው ኢዕፋኡ ልሕየቲ ጺምን መልቀቅ፣ ሶስተኛው አሲዋክ መፋቂያ መጠቀም፣ ይሄንም አይተን ነበረ። አራተኛው ተቅሊሙል አዛፊሪ ጥፍርን መቆረጥ የሚለውን አይተን ነበር። ዛሬ አላህ ካለ ኢንሻአላህ አምስተኛው ነጥብ የሚሆን ነው። ወሁወ غسل البراجم በራጅምን ማጠብ። ما معنى براجم? በራጅም የሚባለው هو جمع برجمة وهي عقد الأصابع ومفاصلها የጣታችን መሰባሰቢያ ቦታ፣ የኛ ቆዳችን የሚሰባሰብበት ቦታ ይሄ አልበራጅም ይባላል። ብዙ ነው። አንዱ ቡርጀማ ይባላል። ለምሳሌ እግራችን ላይ ወከዛሊከ ደግሞ ጉልበታችን ላይ ይሄ የሚሰባሰበው ቦታ፣ ቆዳው የሚሰባሰብ ቦታ ይሄ በራጅም ይባላል። ኢዘን ይሄን ቦታን ደግሞ በደንብ ማጠብ አለብን ነው። ለምንድን ነው እንደዚህ አይነት ቦታ እንድናጥብ የተፈለገው ሲባል ዑለሞች እንደሚናገሩት እንደዚህ አይነት ቦታዎች ቆሻሻ ነገርን የመሰብሰብ ነገር ስለሚገኝባቸውና ስለሚታይባቸው ነው። ከዚያ አኳያ እንደዚህ አይነት ነገሮችን ማንሳት ወይም ደግሞ በደንብ ማጠብ ከኛ ስለሚፈለግ ነው። እሺ፣ እንደዚህ አይነቶችን ማጠብ ሁክሙ ምንድነው? ዑለሞች እንደሚሉት ዩሰኑ ገስሉል በራጅሚ ቆዳችን የሚሰባሰብበት ቦታ ላይ ማጠቡ የሚወደድ ነው። በዛ ነው አነወዊ ምን አለ ፊ መጅሙዕ አማ ገስሉል በራጅሚ ፈሙተፈቁን ዐላ ኢስቲሕባቢሂ ያለ። በራጅምን ማጠብ ቆዳችን የሚሰባሰብበት የእጆቻችን ጣት አካባቢ፣ የእግሮቻችን ጣት አካባቢ፣ ጉልበታችን ላይ እንደዚህ አይነት ቦታ ማጠቡ የተወደደ ነው፣ ዑለሞች ተስማምቶበታል ይላል። በዚህ ላይ ማስረጃው ምንድነው? ከበፊትም ያሳለፍነው ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه مسلم في صحيحه أنها قالت قال رسول الله صلى الله عليه وسلم عشر من الفطرة አስር ነገር ከተፈጥሮ ነው። قص الشارب ቀድሞ ቀመስን መቀነስ፣ ወኢዕፋኡ اللحية ጺምን መልቀቅ፣ ወሲዋክ መፋቂያ መጠቀም፣ ወልእስትንሻቅ ውሃን በአፍንጫ መውሰድ፣ ወቀሱ الأظافر ጥፍርን መቆረጥ፣ ወገስሉ البراጅም ይሄ ነው ማለት ሻሂዱ በራጅምን ማጠብ። አይ የሰውነታችን እጃችን ላይ ጣቶች ላይ የሚሰባሰቡትን የቆዳ ቦታ በራጅም ይባላል። ወነትፍ الإብط ብብት ስር ያሉ ፀጉርን መንጨት፣ ወሐልቅ الዓነቲ አፈተገላችን ላይ ያለው ፀጉርን መላጨት፣ ወእንቲቃሱል ማ ውሃን መጠቀም ነው። የመጨረሻው መድመዳ ነው። ኢዘን ይሄ ነው። ኢዘን አሁን ይሄ መጣው በራጅም የሚባለው እጃችን ላይ የሚገኝ ቦታ ነው። እጃችን ላይ የሚታይ የቆዳ መሰባሰብ ቦታ ነው። ግን ዑለማዎች ያ ብቻ ሳይሆን ሌላም ራሱ ለምሳሌ ጆሮአችንን ማጠብ ወይም በደንብ ጆሮአችን እጃችን አስገብተን ጆሮ ውስጥ ቆሻሻ ሊቆይ ይችላል፣ ሊደፈን ይችላል። ወከዛሊክ አፍንጫችን ውስጥ ቆሻሻ እዛ ውስጥ እንደዚህ አይነት ቦታዎችን ማጠብም ከፊጥራ ለምን እነዚህ ቦታዎች ቆሻሻ የሚሰባሰቡበት ቦታ ነው። ቆሻሻ በብዛት የሚሰባሰቡበት ቦታ ስለሆነ ማለት ነው። ለዛ ነው አነወዊ في كتابه شرح مسلم ሶስተኛ ሙጀለድ 150 ላይ ምን አሉ? ويلحق بالبراجم ما يجتمع من الوسخ في معاطف الأذن وهو الصماغ فيزيله بالمسح። ከዚህ ውስጥ በራጅም ውስጥ የሚገባ አስለን በራጅም ቅድም እንዳልኳችሁ ጣታችን ላይ የሚሰባሰቡ የቆዳ ቦታ ነው። ግን በዚህ ስር ወይም ደግሞ ከዚህ ጋር ተያይዞ የሚመጣው ነገር አሉ አነወዊ ሲናገሩ ምንድነው? ጆሮአችን በደንብ ማጠብ፣ ቆሻሻ የሚሰባሰብበት ቦታ ያም በማበስ፣ ያ ደግሞ ጆሮአችን ውስጥ ያ ቆሻሻ ሲቆይ ደግሞ የበለጠ ሊጎዳ ይችላል አሉ። وكذلك ما يجتمع في داخل الأنف وكذلك አፍንጫችን ውስጥ የሚሰባሰበውን ቦታም በደንብ ማጠብ አለብን። ለምን እዛ ቆሻሻ ይሰባሰባል፣ ማጥራት አለብን። وكذلك جميع الوسخ المجتمع على أي موضع كان من البدن بالعرق والغبار። እንደዛው ደግሞ እዚህ የሚገባ የትኛውም ሰውነታችን ላይ የሚገኝ ቦታ ወይ ደግሞ በላብ ምክንያት ቆሻሻ ሊሰባሰብ ይችላል የሚባለውን ቦታ እንደዚህ ነገሮች ወይም ደግሞ በአፈር ቆሻሻ ለምሳሌ አዋራ ተነስቶ ይመጣብን ከሆነ እንደዚህ ነገሮችንም ማንሳቱም ወይም ደግሞ ማጠቡም ሱና ነው። ኢዘን ይሄ አምስተኛው ነው። ኢዘን ይሄ አምስተኛው ነው። ሌላኛው ስድስተኛው ሚን ሱነን الفطرة የሚገኘው ነትፉል ኢቢጢ የብብት ፀጉርን መንጨት ነው። በደንብ አዳምጡ። የብብት ፀጉር ይነጫል። ይሄ ኢንሻአላህ እንመጣበታለን። ይሄን ኢንሻአላህ እንመጣበታለን። እሺ መጀመሪያ የምናየው حكم نتف الإبط የብብት ፀጉርን መንጨት ፍርዱ ምንድነው? ብይኑ ምንድነው? يسن نتف الإبط وهذا باتفاق المذاهب الأربعة، باتفاق المذاهب الفقهية الأربعة من الحنفية والمالكية والشافعية والحنابلة. የብብት ፀጉርን መንጨቱ የተወደደ ነው፣ ሱና ነው። ይሄ ደግሞ አራቱም የፊቅህ መዛሂቦች የተስማሙበት ነው፣ ከሐነፊያ፣ ከማሊክያ ወሻፊዕያ ወልሐናቢላ። በል ወሑኪየ ፊህ الإጅማዕ በል ከፊል ዑለሞች በዚህ ላይ ሱና እንደሆነ ዑለሞች እንደተስማሙ የጠቀሱበት ሁኔታ አለ። ለምሳሌ النووي في كتابه المجموع وكذلك ابن قدامة في كتابه المغني። ማስረጃው ምሮ ሲባል حديث أبو هريرة رضي الله تعالى عنه الذي أخرجه الإمام البخاري ومسلم عن النبي صلى الله عليه وسلم قال: الفطرة خمس: الختان والاستعداد وقص الشارب وتقليم الأظافر ونتف الآباط. በዚህ ሐዲስ አላህ መልእክተኛ عليه الصلاة والسلام ምን አሉ? አምስት ነገር ከፊጥራ ነው አሉ። መገረዝ፣ የብልታችን አካባቢ ያሉ ፀጉርን ማንሳት፣ ቀድሞ ቀመስን መቀነስ፣ ጥፍራችንን መቆረጥ፣ ወከዛሊከ ነትፉል አባጢ ብብቶቻችን ስር ያሉ ፀጉሮችን መንጨት ነው። እሺ ከዚህ ጋር ተያይዞ የመጣው ሁለተኛው ነጥብ كيفية إزالة شعر الإبط ብብታችን ስር ያለው ፀጉር እንዴት ነው የምናነሳው፣ እንዴት ነው የምናስወግደው የሚለው ነገር ይነሳል። በብዛት እስካሁን የመጡ ሐዲሶች በዚህ ዙሪያ ላይ ስለ ብብትን ማንሳት የሚለው ምናይ ከሆነ በብዛት የመጣው ቢአነትፍ ነው። ነትፍ ማለት መንጨት ማለት ነው። ለምን ሲባል ብብታችን ስር ያለው ፀጉር በቀላሉ መንጨት እንችላለን፣ ቀላል ነው። ስበን አሁን ለምሳሌ ስበን መንጨት እንችላለን፣ ቀላል ነው። ነገር ግን አፍረተገላችን አካባቢ ያለው ፀጉር ግን መንጨት አይችልም። ለምን? ጠንካራ ነው እሱ። ለዚህ ነው ዑለማዎች ለምንድን ነው ረሱል ሰለላሁ ዐለይሂ ወሰለም ብልታችን አካባቢ ያለውን ፀጉርን ተላጩ የሚሉት፣ ብብት ስር ደግሞ ያለው ደግሞ ንጩት የሚባለው? ብብት ስር ያለው ፀጉር በቀላሉ ለመንጨት ቀላል ስለሆነ፣ በተለይ ደግሞ ላስለመደ ሰው ማለት ነው። ረሱሉም ዐለይሂ ሰላቱ ወሰላም ያን ነገር ነበር የሚያደርጉት የነበረው፣ ብብታቸውን ይነጩ ነበረ። ከዚያ አኳያ ብብትን የሚነጭ ሰው ያ ብብት ምን የሚሆነው ነጭ ነው የሚሆነው። ረሱል ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አንዳንድ እጃቸው በጣም ከፍ ያደርጋሉ፣ የብብታቸው ንጣት ይታያል ይላሉ ሰሃቦች። ከዚያ አኳያ ረሱል ዐለይሂ ሰላቱ ወሰላም ምን ነበረ የሚያደርጉት? ያን ነገር ይንጩት ነበረ ማለት ነው። ከዚያ አኳያ በዚህ መልኩ ነው መደረግ ያለበት። ለዚህ ነው ዑለማዎች የብብት ስር ያለውን ፀጉርን መንጨቱ ሱና ነው ይላሉ። ይሄ ነው የመጣው። ግን ለምሳሌ አሁን የመጣ ለምሳሌ መላጫ ከተጠቀምን ወይ ደግሞ ማንሻ ክሬም አለ፣ ያን ከተጠቀም ችግር የለውም። ግን በላጩ ዋናው ሱናው ያን መንጨቱ ነው፣ ያ ነገር መንጨቱ ነው፣ በላጩ ያ ነው። ይሄ ደግሞ አራቱም የፊቅህ መዛሂቦች የተስማሙበት ነው። አራቱም የፊቅህ መዛሂቦች የተስማሙበት ነው። ማስረጃቸው ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم حديث قدم الفؤاد አስሩን የሱና ነገርን የሱና الفጥራን ከጠቀሱ በኋላ የአላህ መልእክተኛ ዓለይሂ ሰላም ተርቲቡን ስንመለከት አገላለጻቸው ቀሱ ሻሪብን ያሉት ቀድሞ ቀመስን መቀነስ፣ ወዒፋኡ ልሕይ ጺምን መልቀቅ፣ ወሲዋኪ መፋቂያ፣ ወልስትንሻቂ ወስቲንሻቅ الماء ወቀሱ الأظافر ጥፍርን መቆረጥ፣ ወገስሉ البራጅም ወነትፍ الإبط ወሐልቁ الዓና አፍረተገላችን ላይ ያለው ፀጉርም መላጨት ይተባል። ኢዘን የተለያየ ነገር ነው ማለት። ከዚህ አኳያ መሆን ያለበት ምንድነው? መሆን ያለበት በበላጩ ያን ነገር መንጨቱ ነው በእጃችን ማለት ነው። እዚህ ጋር የሚነሳው ባለፈውም ያነሳው ነገር ተመልሶ እዚህ ጋር ይነሳል። ብብታችን ስር ያለው ፀጉር መቼ መቼ ነው ማንሳት ያለብን ወይም ደግሞ መንጨት ያለብን? ይሄ ዑለማዎች መካከል ያው ባለፈውም ስለ ተቅሊሙል አዛፊር ጥፍር መቆረጥ ሲባል ስናወራ ያወራነው ነገር እዚህ ጋር ይመጣል። ዑለማዎች ሁለት ቦታ ነው እንትን ያደረጉት። የመጀመሪያዎቹ ብብት ስር ያለውን ፀጉርን አፍረተገራ ላይ ያለውን ጥፍሩን መቆረጥ ማንሳት ያለበት ጁምዓ ጁምዓ ቀን ወይም ደግሞ በሳምንት አንድ ይላሉ። ይሄ ደግሞ መዝሀብ الحنفية والمالكية والحنابلة واختاره ابن تيمية رحمه الله تعالى في شرح العمدة. الناس ما سجل من يقول حديث ابن عمر رضي الله تعالى عنه قال: كان يقلم أظافره ويقص شاربه في كل جمعة. حديث صحيح كما صح ذلك الشيخ الألباني في سلسلة الضعيفة في الذي أخرجه البيهقي. ይሄ ደግሞ ቢያንስ በሳምንት ነው። በቃ በሳምንት ያን ነገር ማድረግ አለበት። ግን ከቆየ 40 ቀን ማለፍ የለበትም ነው። ሌሎች ዑለሞች ደግሞ ይሄ ደግሞ መዝሀቡ ሻፊዒያ ነው ከማ في كتاب المجموع ላይ እንዳለው አይ በዚህ ቀን ብለን አንገደብለትም፣ ምን በፈለገው ሰዓት ማስወገድ ይችላል፣ ነገር ግን ከ40 ቀን ማለፍ የለበትም ይላል። ይሄ ደግሞ ባለፈው ያሳለፍነው ሐዲስ አነስ ብን ማሊክ رضي الله تعالى عنه الذي أخرجه مسلم أنه قال: وقت لنا رسول الله صلى الله عليه وسلم في قص الشارب وتقليم الأظافر ونتف الإبط وحلق العانة ألا نترك أكثر من 40 ليلة. من قال أنس بن مالك رسول عليه الصلاة والسلام ጊዜ አድርጎልናል ቀድሞ ቀመስን መቀነስ ላይ፣ ጥፍራችንን መቆረጥ ላይ፣ ብብታችን ስር ያለው ፀጉር መንጨት ላይ፣ ወከዛሊክ አፍረተገላችን ላይ ያለውን ፀጉርን መላጨት ላይ አላ ነትሩከ አክሰረ ሚን 40 ለይላ ከ40 ቀን የበለጠ ማቆየት እንዳይለብን ብሎ ይናገራል። ኢዘን ከዚህ አኳያ ከ40 ቀን ማለፍ የለበትም ማለት ነው። ወላሁ አዕለም። የዛሬ የፊቅህ ጠሃራ የክፍል 26 ይመስላል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።